ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምን ዋላችሁ? ሰላም ለሰው ዘር በሙሉ፣ እንደምን ከረማችሁ? ዛሬ ያው ደጋገምሽ እንዳትሉ እንጂ የሆነ ታሪክም ላውራችሁ። ብዙዎቻችን ሳንተዋወቅ ነው የምንወነጃጀለው ብዬ አስባለሁ። አንተዋወቅም። አማራም ይሁን ትግሬም ይሁን ኦሮሞም ይሁን ሳንተዋወቅ ራስ እርስ በርሳችን ስም ተሰጣጥተን ብቻ ነው የምንወነጃጀለው። እኔ ልሞትላችሁ፣ ሁላችንም ንጹህ ፍቅር ያለን ሰዎች ነን። ሁላችንም አንዳችን ለአንዳችን ድምቀት ነን በሚለው ነው እኔ ማምነው ማለት ነው። ምን ተፈጠረ? ያው ስለ ብሬክስ ሀበሻ ነው ዛሬም ላወራ የምፈልገው። ደገምሽውም ልትሉ ትችላላችሁ፣ ግን ምክንያት ስላለኝ ነው የደገምኳት ይችን ታሪክ ማለት ነው። ለምን ብዙዎቻችን ትግሬ ከመጣ በትግርኛ ቋንቋ የሆነ ነገር ካለ ጁንታ ነው የምንለው ሩጠን፣ አዲስ የመጣ ፋሽን ጁንታ በቃ። ያን ሰው እኮ ምንም የሌለበት ሊሆን ይችላል። የአማራ መጥቶ ይሄ ቆምጨ ቆማጣ ምንድነው ደግሞ የሚሉት የሆነ ነገር ብቻ። ያን ኦሮሞ ሲመጣ ደግሞ ይሄ ቄሮ በቃ። ይህን ከማባባላችን አንጻር ምንም ሳንተዋወቅ ቆንጨራ ይዘን መውጣት ጀመርን፣ መገዳደር ማለት ነው። አሁን ለምሳሌ ብሬክስ ሀበሻ ተጠርቼ ስመጣ ቆንጨራ ይዘው ነው የጠበቁኝ። ህይወት የተረፈው የንጹህ አምላክ ነው ያተረፈኝ እያለ ታሪክ አውርቷል። ይሄን ደግሞ ሳባ ኢትዮጵያ የምትባል ልጅ YouTube channel ወይኔ እኔ እኮ አሁን የቆምኩት በእግዚአብሔር ወይም በአላህ ፍቃድ ነው ብሎኛል ብላ እንደዚህ እየተንቀጠቀጠ ነው ያወራኝ ብላ መስክራለታለች። በነገራችን ላይ እና ማለት ነው። እና ብዙዎቻችን ቆንጨራ ይዘን ከመውጣታችን በፊት አንካፋና ዶማ ይዘን ብንወጣ አገራችንን እናለማለን ብዬ አስባለሁ ማለት ነው። እኔ ምን ተፈጠረ፣ ወደ YouTube channel መምጣት ስጀምር ማለት YouTube channel ከፈትኩትኝ፣ ግን ብዙ ማስተካከል ችሎታው የለኝም ነበር። እና YouTube channel የሚያስተካከልልኝ ሰው በጣም እፈልግ ስለነበር ስፈልግ ስፈልግ አጋጣሚ የሀገሬ ልጅ የሆነ ልጅ አገኘሁትና አይ ከሌ አባባሉን እኮ አውቀዋለሁ፣ ስለ YouTube channel በደንብ ስለሚያውቅ እሱ ያስተካክልልሽ password ሽ ምናምን ስጪውና አለኝ። እሺ ብዬ ሰጠሁትኝ። ያን ተግባባሁትኝ። ያው ሚዲያ ላይም ታዋቂ ልጅ ነበር፣ አሁንም ታዋቂ ነው። ያው ግን እኔ በብሔር ደረጃ እኔ አማራ ነኝ፣ እሱ ትግራይ ነው ማለት ነው። ያው እኔ በዛን ሰዓት እኔ የሀገሬ ልጅ ነው እንጂ በዚህ ምናምን ነገር አላሰብኩትምም አልሳልኩትም። እኔ ሰው በሰውነቱ ነው በነገራችን ላይ still እስካሁን ደረጃ የማከብረው የምወደው በቋንቋ መግባቢያ ነው በሚሉት ነው የምደመድመው ማለት። ብትስማሙ ተስማሙ። እኔ ይሄ ነው አላማዬ፣ ይሄ ነው ህሊናዬ ያመነው ማለት ነው። መጨረሻ ላይ ያው እየተለዋወጥን YouTube ን channel እያስተካከለልኝ ወራት ይቀጣጠር የለ እንደዛ እየተባባልን አጋጣሚ ደግሞ ይህን ብሬክስ ሀበሻን በዚህ ውድድር ላይ ተዋወቀውና በጣም የሰው ውሃ ልክ ነው፣ በጣም ጥሩ ልጅ ነው። በኋላ እንደ ማንኛውም ሰው ደህና ነህ እንደምን ነህ ራስህን ጠብቅ ምናምን መባባልም ጀመርን ማለት ነው። አልሙሄም ወደ ዋናው ነጥብ ስመጣ YouTube channel ሱብሃና ላይ አስተካክልልኝ እያልኩ record በ WhatsApp ነበር የምናወራና አስተካክልልኝ ምናምን እያልኩ ለካ እሱ ስራ እየበዛበትኝ ብዙ አይመልስልኝም። በቃ ስራ እየበዛበት ነው እንጂ የተንኮል አይደለም። መጨረሻ ላይ YouTube channel ሽ ተስተካከለልሽ ወይ ትለኛለች የሆነ ጓደኛዬ ናትና ጠረሃ የተፈታ ተስተካከለልሽ ወይ ትለኛለች። አይ አላስተካከለልኝም፣ እሱን ስራ እየበዛበት ነው መሰለኝ አይመልስልኝም ምናምን። አይ ተሸወሽ አለኝ። ምነው አልኳት። እኔ ደግሞ በባህሪ ከእንደዚህ كلام فاضي ምናምን እየዞርኩ ማንበብና ማየት አልፈልግም፣ ራሴ ማቆሸሽ ስለማልፈልግ ማለት ነው። እሱ እኮ ጁንታ ሆኗል አለኝ። ምንድን ነው ጁንታ? የሚለጥፈው ሁሉ ምናምን የሚያወራው በፌስቡኩ ምናምን ያ ጁንታ ነው አልኳት። Search አድርጌ ግብት ወደዛ ፌስቡክ YouTube channel ም ፌስቡክ ቻናልም ሳየው ምን መጥፎ ነገር ስለ ራሱ ብሔር ነው እንጂ የሚያወራው ስለ ሌላ ብሔር ማንቋሸሽ፣ ስለ ፖለቲካ ምናምን ነገር የለውም። ግን የራሱን ከፍ ማድረግ መብቱ ነው። በኋላ ነው እንዴ ምኑ ለዛ ነው እንዴ እኔ የማይመልስልኝ ምናምን እያልኩ እያብሰለሰልኩ ምን ተፈጠረ? ብሬክስ ሀበሻ ተያዘ። ተያዘና ያው ብሬክስ ሀበሻ ሱብሃንአላህ ሊሄድ አላማጣ ነው ወልዲያ ደርሶ አላማጣ ነኝ የሚል ወልዲያ ነኝ የሚል record ነበረኝና በሰዓቱ ታዲያ ብሬክስ ሀበሻ ጁንታ ከሆነ ምን ካላማጣ አስወጥቶ ወደ መሲ ቤተሰቦች አስኬደው?
ጠቋሚ፣ አስያዥ፣ አስገዳይ፣ ገዳይ ከሆነ ምን አስወጣው? ብዙዎቻቸው መንገድ መሪ ምናምን ከሆነ ምን አስወጣው የሚል ጥያቄ እያደረብኝ ለምን ኧረ ንጹህ ነው እያልኩኝ ብዙ እንደውም ይችን record ለብዙ YouTube ቻናሎች በቃ ምን አለ ኧረ የለም በሰዓቱ በሉ ለማለት ብዙ እንትን ብያለሁ ማለት ነው። በቃ መንግስት ይዞታ ነፃ ከወጣ ነፃ ይወጣ የሚሉኝም ብዙ ነበሩና ምንም እንግዲህ አላህ ይርዳ ብዬ ራሴን በቲክቶክ ምናምን አወጣኋት ይችን ድምፅ። ብሬክስ በሚወራው ደረጃ አይደለም፣ የለም ነበር በሰዓቱ ምናምን ምናምን ብዙ ነገር አያደረኩም። ያው አቅሙ በሰዓቱ ታዋቂም ብዙም ስላልሆንኩ ምንም ብዙም የረዳውን ነገር የለኝም። ግን የአቅሜን እየተፍጨረጨርኩም ነበረ በሰዓቱ። እና በኋላ ይሄ ልጅ ያው ስለሚተዋወቁ እሱ ጋም ፎቶግራፉን ይለጥፍና ሲለጥፈው ደነገጥኩኝ። ለምን ብሬክስ የሚወራበት ወሬ ያው ይሄ ልጅ የሚወራበት እንደዚህ አይነት ስለሆነ እንደው የብሬክስ ንጹህ ልጅ ነው የለም በሰዓቱ። እና ፎቶውን ሲያደርግበት እሱን comment ላይ የሚሉትን ስላየሁኝ እንደው እያከሩበት ይሆናል ዙሩን አልኩና በቃ ጠንሸዋለሁ እኮ ልጅየውን፣ በቃ አያስተካክልልኝም፣ እኔ አማራ ነኝ እሱ ኦሮሞ እሱ ትግሬ ነው ብዬ ራሴን በቃ ሌላ ሰው ወይ ራሴ እየተፍጨረጨርኩ ነው YouTube channel ለማስተካከል ማለት ነው። መጨረሻ ላይ እንደው ይቅርታ አድርግልኝና ብዬ record አረኩትለት። አንተን እንደዚህ እንደዚህ በምትለጥፈው ነገር መቼም የሚሉህን እየሰማህ እያየህ ነው comment ህን፣ እና ብሬክስን እኮ ስለጥፈው እንደዚህ ዙሩን ያከሩበታል በአንተ እይታ እንዳያዩት የሚል record አረኩለት። እንደምንም ተሰቃቀቄ አይ ያው አለና እንደገና ራሱን ብንን አለና ግን እኮ እኔም ራሱ እንዲህ እንዲህ እየተወራ አይ YouTube ቻናሌን የማያስተካክልልኝ ጁንታ ስለሆነ ነው ብዬ አምቻለሁ። ያኔ አምቼ ራሴ ጋር አምታትቻለሁ ስለው አይ እኔ እንደዛ አይደለም፣ እኔ የለሁበትም፣ እና ደግሞ ጽሁፌን ካየሻቸው እኮ መጥፎ ነገር የላቸውም ማለት ያው መጥፎ ነገር አላቸውም፣ ግን የራሴን ብሔር ከፍ ማድረግ መብቴ ነው አለኝ። ያው መብት ነው። አማራዋ አማራዋ ማለት መብቴ ነው። ኦሮሞ እንደዚህ ነው፣ እኔ እንደዚህ ነኝ፣ እኔ ነኝ ከፍ ያልኩት እሱ ዝቅ ያለ ነው ካላልኩ እስካላልኩ ድረስ መብቱ ነው። በኋላ አይ በእውነት ምንም እጁ ምንም እሱ ራሱ ጁንታ እንዳልሆነ የገባኝ አዎ ትክክል ሳደርገው በእኔ ስዕል ይስሉታል፣ ትክክል ነሽ ሲል አዎ ገባ። አይ አንተም ይቅርታ አንተም የለህበትም አይገርምህም? አዎ ብዬ ከዛ በኋላ አመለካከቴ እንድቀይር አደረገኝና በቃ አሰብኩና የሰው ልጅ ለካ በሆነ ነገር በቃ ዝም ብለን እየተሰጣጣን ነው እርስ በርሳችን ጥላት የሆን ነው በሚለው በቃ ሀላስ በቃ YouTube channel እንትኑ password ኡ ጠፍቶብኝ ነው እንደገና ላኪልኝና ላስተካክልልሽ ተባባልና እንደገና አስተካከልልኝ። አንዴ ሶስተኛ ምናምን ነበረውና በሶስተኛው ደግሞ ያው እኔ በራሴም አስተካከልኩት ማለት ነው። እና የሰው ልጅ አማራ ስለሆነም ትግሬም ስለሆነ ኦሮሞም ስለሆነ እርስ በርሳችን ተጠላልፈን አንጣጣል ነው። እርስ በርሳችን እንድ ትግርኛ ስላወራ ኦሮምኛ፣ አማርኛ ስላወራ እርስ በርሳችን አንጠላለፍ። አሁን ለምሳሌ ብሬክስን ጠልፋ ተጠለፈ ተጠለፈ አባባሌ መቼም እዛ ቦታ ላይ የትግርኛ ቋንቋ ተናጋሪ ምናምን ስለሆነ ነው ይህን ነገር የሚደረገው ማለት ነው። እሺ ተጠለፈ 7 ወር፣ 7 ወር በብላሽ ይገኛል። 7 ወር ማለት እኮ ረዥም ጊዜ ነው። ብዙ ነገር የሚለወጥበት ነው። አንድ ልጅ እንኳ ቢረገዝ 7 ወር ከሞላው ቢወለድ ያድጋል። እና አለ ጥቅም አለም በቃ የሰውን ጊዜ፣ የሰውን ማንነት፣ የሰውን በቃ ካልዋለበት ማዋል ይቅርብን፣ በእውነት ይቅርብን። ቢያንስ እንኳ ያነ ሰው ዘረኛ ቢሆን እንኳ እኛ ራሳችን መመለስ እንችላለን። ሁላችንም ከትግሬም ዘረኛ፣ ከአማራም ዘረኛ፣ ኦሮሞም ዘረኛ ካለ እኛ በፍቅር ያንን ሰው መመለስ ወደ ኢትዮጵያዊነት ማስፋት እንችላለን። ከኢትዮጵያ አልፎ አፍሪካዊ ማድረግ እንችላለን። ዓለማዊ ማድረግ እንችላለን። ግን ፍቅር ነው ያንን ነገር የሚቀይረው፣ ጥላቻ አይደለም። ስላንቋሸሽ ነው ስላንጓጠጥ ነው አይደለም። ስላባረር ነው አንተ እንዲህ ነህ አንተ እንዲህ ነው ስላልነው ሳይሆን ፍቅር ስለዘራን ብቻ ነው ያንን ሰው መመለስ የምንችለውና ቢያንስ እርስ በርሳችን ፍቅር እንሰባበክ። የትም ይሁን የማንኛውም ቋንቋ ተናጋሪ ይሁን በቃ በስነ ስርዓት እናውራ፣ በስነ ስርዓት አመለካከታችን እንቀየር ነው የኔ ዓላማ። ደህና ደሩልኝ።
Like, share, subscriber አትርሱ። Bye።